أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، صلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እና ቀጥታ ወደ ደርሱ እንሂድ መሰለኝ።
እሺ፣ አሁን ወደ መጽሐፋችን እንሄድና በደንብ እንከታተል። ሰላተል ጀማዓ ወንድና ሴት የሚመለከት ነገር ነው። በተለይ በተለይ በአውሮፓ ሴቶቹ እንደፈለጋችሁት ሰላተል ጀማዓ ስለምትሰግዱ መከታተሉ በጣም ጥሩ ነው። የደረስነው ቁጥር 10 ነበር መሰለኝ። እና ምን ላለሁ የጁዝ አን የኡመ ረጁሉ ኒሳ፣ እና ሴቶች ብቻ ካሉ በቤት አንድ ወንድ ኢማም ሆኖ ሊያሰግዳቸው ይችላል። ሴቶች ብቻ ካሉ ለይሰ መዐሁነ ረጁል። ويجوز أن تؤم المرأة النساء፣ ሴት ደግሞ ሴቶቹን يعني ኢማም ሆና ልታሰግድ ትችላለች። وتقف وسطهن፣ يعني በፊት አይደለም የምትቆመው ለብቻው፣ ልክ በአንደኛው ሰፍ በውስጥ ትገባና በመካከል፣ ከዛ በኋላ ሴቶቹም እሷን ተከታይ ይሆናሉ። ولا يصح أن تؤم المرأة الرجال ولا الصبيان። سبحان الله العظيم። ሴት ለወንዶች ኢማም ሆና ልታሰግድ አትችልም፣ ህፃኖች ቢሆኑ። طيب፣ ከዛ ቀጥሎ من أدرك الإمام في صلاة الجماعة كبر تكبيرة الإحرام وهو قائم። ይህ በጣም አደገኛ ነጥብ ነው፣ ተመልከቱት። አንዳንድ ሰዎች ኢማሙ ወደ ርኩዕ ሲወርድ ጀማዓዎቹ በሙሉ በርኩዕ ላይ ያሉ ከውጭ መጣና እየሮጠ በቃ በመንገድ الله أكبر ብሎ ዝም ብሎ ይወርዳል። እና በጣም ይህ ትክክል አይደለም፣ ሰላቱ ያፈርሳል ይህ ነገር። ለምን? ምክንያቱም ተክቢረት الإحرام ቦታ አላት። ቦታዋ ቁመህ እያለህ ነው። መጀመሪያ ትመጣና ትቆማለህ። ቆመህ الله أكبر ትልና ከዛ ወደ ርኩዕ ሄደህ ኢማሙን ትደርሳለህ ማለት ነው እንጂ الله أكبر ብለህ ከወረድክማ يعني ተክቢረት الإحرام አለበተዋ ስለተገኘች ሰላቱ ባጥል ነው ይላሉ ዑለማዎቹ። እና ምንድነው ልክ ነው። ነቢያችን ሰለም በነበሩበት ጊዜ ሰይድና አቡበከር ስዲቅ እንደዚህ አድርገዋል። እየመጡ ግን ምንድነው በሰፉ ሳይገቡ ነው። ሰይድና አቡበከር ስዲቅ በሰፉ ሳይገቡ በመንገድ ላይ الله أكبر ብለው ወደ ርኩዕ ወረዱ። ነቢያችን ሰለም ይህን ነገር ካወቁ من الذي فعل كذا አሉ። እንዴት ነው በመንገድ እያለ እንትን አደረገ? فقال أبو بكر الصديق رضي الله عنه أنا رسول الله አሉ። فقال النبي صلى الله عليه وسلم زادك حرصا فلا تعد አሉት። يعني ለጀማዓ ያለህ ጉጉትና ለኸይር ያለህ ጉጉት አላህ ይጨምርልህ፣ ግን እንደዚህ ካሁን በኋላ እንደዚህ አታርግ አሉት። ቀስ ብለህናና ከዛ በኋላ በጀማዓ ውስጥ ግባ፣ ቁም፣ الله أكبر በል ረጋ ብለህ፣ ከዛ ወደ ርኩዕ ከደረስከው ኢማሙ okay ጥሩ ነው። ካልደረስከው ይለፍ፣ ረክዓው ቢያልፍ ምንድን ነው? لكن الله أكبر በቦታዋ መሆን አለባት ይላል። طيب፣ ከዛ በኋላ ودخل مع الإمام على الحالة التي هو عليها من قيام أو ركوع أو سجود أو تشهد ولا تحسب الركعة إلا إذا أدركت الإمام في الركوع. እና አንተ በፈለገው ኢማም ድረሰው፣ يعني إن شاء الله በርኩዕ ያለው በስጁድ በምን ምንም ነገር አንተን የሚመለከት ነገር አይደለም። አንተን የሚመለከተው ተክቢረት الإحرام الله أكبر የምትለው ቁመህ ማለት አለብህ። ከዛ ቀጥሎ ረክዓው ከደረስከው ጥሩ፣ ካልደረስከው ምንም አይደለም ነው የሚለው። እሺ፣ ከዛ በኋላ እና ረክዓው ካልደረስከው እንግዲህ ይህች ረክዓ እንደሌላት ነው የምትቆጥረው። ኢማሙ ሰላሙ አለይኩም ስል ይህችን ረክዓ ታመጣለህ። እና ከሱ ስጁድ ብትወርድም ሁለት ስጁድ ብታረግም አትሕያቱ ብታስርም ይህች ረክዓ በርኩዕ ስላልደረስከው ረክዓው እንደሌለች ነው የምትቆጥረው ማለት ነው። طيب፣ ከዛ በኋላ الأعذار التي تبيح للإنسان التخلف عن الجماعة في المسجد። አንድ ሰው ከጀማዓ ጀማዓ ሊያልፍበት ያለው ዑዝር ምንድን ነው? ጀማዓ የሚያሳልፍበት ዑዝር ምንድን ነው? ምን ይመስላሉ ነው የሚለው። አንደኛው ወንድ ሆኖ ከመስጊድ ጀማዓ ማለፍ የለበትም። እና ጀማዓ ሊያልፍበት የሚችለው አንዳንድ ምክንያቶች አልመረድ አለ፣ ከታመመ፣ ጠይብ ወልመጠር፣ በጣም ብርቱ የሆነ ዝናብ ወደ መስጊድ የማያስከሂድ ዝናብ ካለ፣ ወልበርድ ሸዲድ፣ በጣም ብርድ ሆኖ ያኒ ከቤት ከወጣ ወደ መስጊድ ሲሄድ የሚታመም ከሆነ፣ በብርዱ የሚታመም ከሆነ፣ والحر الشديد ልክ በሱ አንጻር ደግሞ ያኒ ቃጠሎ ስላለ፣ የፀሐይ ቃጠሎ ስላለ ከቤት ወደ መስጊድ ከሄድኩ በጣም ያቃጥለኛል። እኔ በምጽዋ አስተምሬ ነበር አንድ አመት። እዛ ሳስተምር ወላሂ ሱብሃንአላህ ያኒ ጉድ እናይ ነበር። በምጽዋ ከሳውዲ አረቢያ ወይም ከሌላ ሀገር የባሰ ነው። በሳውዲና በአሰብና በምጽዋ ያለ ሙቀት በጣም በጣም አቃጠሎ ነው። ደግሞ ከዛ በላይ air condition የለም። እንዲያውም ቬንቲሌተር የሚባለው እኛ አስተማሪዎች ስለሆንን ቬንቲሌተር ያለው ቤት ሰጡን እዛ ጊዜ። لكن ቬንቲሌተር የሌለው ብዙ ቤት ነው። ከዛ ስትወጣ ደግሞ እሳቱ በጣም ያቃጥላል። እንዲያውም colpo di sole የሚባለው በሽታ ነበር እዛ። በሽታ አይደለም፣ لكن በመንገድ ስትሄድ የፀሐይ ቃጠሎ በቃ አዙሮ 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 ይጥልሃል። ምክንያቱም ፀሐይ ነው፣ በቤትህ ፀሐይ ነው፣ በዛ ፀሐይ ነውና colpo di sole ከያዘው ምንድነው እንደዚህ አዙሪት የሚባለው ነገር ያወድቅ ነበር። እና ይህን አይነት ካለ ከጀማዓ ያኒ እንትን በቤትህ ብትሰግድ ምንም ነገር የለውም ይላሉ። والظلمة ደግሞ ጨለማ ሆኖ ጠላት አታቅም፣ የምትረግጠው አታቅም፣ የምትሄድበት አታቅም። እዚህም ከጀማዓ ለመቅረት ትችላለህ አሉ። والخوف من عدو ጠላት ማጅራት መቺ ያለበት ለምሳሌ አዲስ አበባ አሁንም ድሮም ሱብሃንአላህ አልዓዚም ሌሊት በጨለማ ብቻህን ብትሄድ ስንት እንትን አሉ ዱሬዎች መጥተው በቃ አንገትን ቆርጠው ገንዘብ ይወስዳሉ። ስለዚህ መስጊድ ትተህ በቤት ወሽደት الريح والغبار በጣም ከባድ ንፋስና ከባድ አቧራ ያለው ያኒ ልብህን የሚዘጋ አቧራ ካለና ንፋስ ካለም በቤት ለመስገድ ይቻላል። ወሑዱር الطعام ሱብሃንአላህ ይህ ምን አመጣው ትላለህ። እና ያኒ ወደ መስጊድ ለመሄድ ስትፈልግ ሚስትህ ጥሩ ምግብና ጮማ፣ ክትፎ፣ ጥብስ፣ ዶሮ ምናምን ካቀረበች ይህን ነገር ሆድህ ከራበህ ይህን መጀመሪያ መብላት አለብህ፣ ከዛ በኋላ ወደ መስጊድ አለብህ ይላል። አው ሙዳፈዓተ البول والغائط ወይም ደግሞ የሰገራና የሽንት ተወጥረህ እያለህ ደግሞ ወደ መስጊድ አይካሄድም፣ መጀመሪያ መጽዳት አለብህ ይላል። والصلاة مع حضور الطعام والانشغال به ومع مدافعة البول أو الغائط أو الريح مكروهة وقال قوم لا تصح. سبحان الله العظيم. يعني የሰገራና የሽንት ተወጥረህ እያለህ መስገዱ መክሩህ ነው፣ የተጠላ ነው። አንዳንድ ዑለማዎች ደግሞ ሰላቱም አይበቃም አሉ። مع أنه هذا ضعيف لكن እንደዚህ ያሉ ዑለማዎች አሉ። طيب ምን ማድረግ አለብኝ? በል ሐዲስ صحيح አለ፣ ሌላ ሐዲስ صحيح ኢቃማ ካደረገ ይላሉ ነቢያችን ሰለም፣ ኢቃማ ካደረገ ምግብ ከተቀረበ ወይም ደግሞ በሆድህ ያለ በጣም ያስቸገረ ሰገራ ምናምን ካለ መጀመሪያ ወደ WC ሄደ፣ ሽንት ቤት ሄደ ሆድህን አጥርተህ እንደዚህ አጽድተህ ወደ መስጊድ ሂድ የሚል ሌላ ሐዲስ صحيح አለ። ስለዚህ ይህን ነገር ልብ እንበል፣ በጣም በደንብ አተኩረን ያው። ከዛ በኋላ الحق بالإمامة من يحفظ القرآن أكثر። سبحان الله أخي የቁርአን ነገር እኮ ይገርማቸዋል ወላሂ። ነቢያችን ሰለም አምስት ስድስት ሰዎች ሲሞቱ በአንድ ጉድጓድ ሲያስገቧቸው፣ ለምሳሌ ሶስት ሰዎች ጦርነት ሲደረግ በቃ 70 80 ከሞቱ እያንዳንዱ ሰው በአንድ ላሕድ በአንድ ላሕድ በአንድ ላሕድ መቆፈሩ በጣም ያስቸግር ነበር። ነቢያችን ምን ያደርጋሉ? ሶስት አራት ሰዎች አብረው በአንድ ላሕድ በአንድ ቀብር ያስገቡታል። ላኪን ምን ይሉ ነበር? መን አቅረኡሁም أو من أحفظهم للقرآن أو من هو أكثر أخذا للقرآن ይላሉ። ማን ነው ጥሩ ብዙ ቁርአን የሐፈዘና ብዙ ቁርአን የቀራ ማን ነው ይባልና መጀመሪያ ለሱ ያደርጉት ነበር። እና ይህ ነገር የቁርአን ነገር በማንኛውም ቦታ ብትሄድ ቅድሚያ ይሰጥሃል። እንዲያውም የውም القيامة اقرأ ይላል፣ اقرأ وارتقي يعني ከፍተኛ ደረጃ የሚሰጥ ይህ አለ። ደግሞ ኢማም ሆኖ የሚያሰግድ መጀመሪያ የሚሰጠው ዓለም ቢኖርም የውላችሁ እያልኩ ነው፣ ዓለም ቢኖርም ከሱ የበለጠ ቁርአን የሐፈዘና ጥሩ ድምጽ ያለው እሱ ነው ኢማም የሚሆነው ይላሉ። ፈኢን እስተወው በቁርአናቸው አንድ ከሆኑ ለምሳሌ ሶስት ሰዎች አገኘን፣ ሶስቱም ቁርአን የሐፈዙ ናቸው፣ ድምጻቸው ጥሩ ነው፣ ተጅዊዳቸው ጥሩ ነው። ማን ነው የምናስቀድመው ለኢማም? ፈልአዕለሙ ቢሱና፣ በሱና ብዙ እውቀት ያለው በፊቅህ ብዙ እውቀት ያለው እሱን እናስቀድማለን ለኢማምነት ማለት ነው። فإن استووا በሱና አንድ ናቸው፣ በቁርአን አንድ ናቸው። يقول فالأكبر سنا አሁን በእድሜ ተለቅ ያለው እሱ ኢማም እናደርገዋለን። طيب ስለዚህ ኢማም የሚሆነው ምንድነው? መጀመሪያ የቁርአን ደረጃ ያለው ነው ቁርአን እንትን የሚለው። وإذا حضر السلطان የአገሪቱ ኢማም ከመጣ የአገሪቱ መሪ ከመጣ ግን ሁሉም ወደ እንትኑ ወደ እናስጠጋቸዋለን። ሱልጣኑ ወይም ኢማሙ የአገሪቱ መሪ ወይም የአገሪቱ ሙፍቲ እሱ ነው ኢማም የሚሆነው ይላል። فهو أحق بالإمامة. طيب وكذلك ደግሞ የውላችሁ አላህ Subhanahu Wa Ta'ala ምንም ነው የተወ ነገር የለም። እኔ ለምሳሌ እኔ አምስት ስድስት ሰዎች ሆነን ወደ ፍላጎታችን ቤት ሄድን። ተማም ስለጋበዘን ለምሳ ብለን ወይም ለእራት ብለን እዛ ቤት ሄድን። አሁን መቅሪብ ደረሰ፣ መስጊድ አጠገባችን የለም፣ በቤት ነው የምንሰግደው። አሁን ማን ነው ኢማም የሚሆነው? እና ስድስት ሰባት ሰዎች ሄድን። አሁን ኢማም የሚሆነው ኢማም ሆኖ የሚያሰግደን ማን ይመስላችኋል? ማን ይመስላችኋል? ኢማም ሆኖ የሚያሰግደው ባለቤቱ ነው። ናው እሱ ነው ባለቤቱ ነው። ፍላጎታችን የኢማምነት መብት ያለው እሱ ነው። طيب እሱ ለማሰገድ ካልቻለስ እሱ የፈቀደው ነው ኢማም የሚሆነው። ስሙ እንግዲህ وكذلك صاحب البيت وإمام المجلس إلا أن يأذن أحدهم لغيره أن يصلي بالناس። ባለቤቱ እገሌ ያሰግደን ካለ ወይም ደግሞ የመጅልሱ ሼኽ እኔ አላሰግድም እገሌ ያሰግድ ብሎ ከመረጠው እሱ ነው ኢማም የሚሆነው። ለሁሉ ነገር አላህ ስነ ስርዓት አስቀመጠለት ተውላችሁ። طيب وتجوز الصلاة خلف كل إنسان። ይህን ነገር ብዙ ዒልም አለን የሚሉ ሰዎች ያኒ ዓለምን የሚበጠብጡ ያሉ ይህን ነገር ቢሰሙ ኖሮ ብዙ ረብሻ አያመጡም ነበር። ይህ ነጥብ አሁን የምለው ብዙ ረብሻ ያስገኘ ነገር ነው። እሱ ምንድነው? يقول الشيخ ويجوز الصلاة ሼኹ ብቻ ሳይሆን ብዙ ዑለማዎች ነው እንደዚህ የሚሉ። ويجوز الصلاة خلف كل إنسان تصح صلاته لنفسه ولو كان فاسقا ولو كان ظالما ولو كان مبتدعا غير أن الصلاة خلف هؤلاء مكروهة. سبحان الله. فاسق ከሆነ ኢማሙ ወይም ደግሞ ظالم ከሆነ ኢማሙ ወይም ሙብተድዕ ከሆነ ኢማም ከሆነ እሱ ነው ኢማም ሆኖ የሚያሰግደው ይላል። አሁን ይህ ነገር ብዙ እንትን ሸባቦች ትንሽ ዕልም የወሰዱ ብዙ ነገር ብዙ ይረብሻሉ። ላኪን የውላችሁ ዑለማዎች እንደዚህ ይላሉ። ላኪን ፊስቁ ዙልሙ እና ቢድዓው ከእስልምና የሚያስወጣ መሆን አለበት። ብዙ ፊስቅ እኮ አለ፣ ብዙ ፊስቅ አለ ከእስልምና የሚያስወጣ አለ። ብዙ ዙልም አለ ከእስልምና የሚያስወጣ አለ። ብዙ ቢድዓ አለ። ያው እዛ ቀብር ሄደ ጠዋፍ አድርገህ ከአፈሩ አምጥተህ ከዛ በኋላ ለሼኹ ባክዎች ስጡኝ ምናምን የሚለው እንደ ቢድዓ ነው። ግን ቢድዓ ሙከፍራ ከእስልምና የሚያስወጣ ቢድዓ ነው። ላኪን ይህ ነገር ሌላ ቢድዓ ያደረገ ግን ኢማም ሆኖ ሊያሰግድ ይችላል። ወንድሞችና እህቶች በደንብ ተማሩ። ለምሳሌ አንድ ሰው ዚና ያደርጋል። هذا فسق كبير جدا። ዚና ስላደረገ ኢማም ሆኖ አያሰግድም አይባልም። ላኪን መክሩህ ነው። ዚና የሚያደርገው ሰው ኢማም ሆኖ ሊያሰግድ የተጠላ ነው። ግን ሰላቱ ግን ትክክል ነው። ግን ምን አሉ ዑለማዎቹ፣ ሌላ ሰው ካለ ሌላ ንጹህ ሰው ኢማም ቢሆን ነው ጥሩ ይላል። طيب يجوز لمن دخل الصلاة نعم ይህን ነገር በደንብ ተመልከቱት يا اخوة። ቢድዓ የሚሰራ ሰው ቢድዓው ከእስልምና እስካልወጣ እስካላስወጣው ድረስ يعني የሚመረጠው ሌላ ሰው ሊያሰግድ ነው የሚመረጠው። ካልተገኘ ግን ባለ ቢድዓውና ባለ ዙልም ሰው የሚዘልም ማለት ነው። የሰው ገንዘብ የሚበላ ሰው የሚበድል ሰው ኢማም ሆኖ ሊያሰግድ ይችላል። ብቻ ዙልሙና ቢድዓው ከእስልምና የሚያስወጣ ከሆነ ግን ይህ يعتبر كافر مشرك مرتد ኢማም ለመሆን አይችልም ማለት ነው። طيب يجوز لمن دخل الصلاة مع الإمام أن يخرج منها بنية المفارقة ويتم وحده لعذر من الأعذار። عند سو يعني إمام ሆኖ ሲያሰግድ እንደዚህ ወይም ማእሙም ሆኖ ሲሰግድ አንድ ከሰላት የሚያስወጣ ነገር ካገኘ የመውጣት ንያ ማድረግ አለበት ይላል። ምንድነው ንያው? ንያው በልብ ነው። خلاص ውዱእ ፈረሰብኝና ወጣለሁ ብሎ ንያ ያደርጋል፣ ይወጣል ማለት ነው። كما إذا أطال الإمام إطالة لا يحتملها። ለምሳሌ ኢማሙ መቅሪብ ሲያሰግድ ወይም ዙር ሲያሰግድ جاء وقرأ سورة النساء يا أيها الذين يا أيها الناس ብሎ ጀመረና ዝም ብሎ ይሄዳል። ሰውየው ማእሙም ያለው ያኺ ብዙ ስራ አለው፣ ወይም በእንትኑ የሚያመው ነገር አለ፣ የታመመ ሰው ነው፣ ወይም ሽማግሌ ነው፣ ወይም ቀጠሮ አለው። ስለዚህ ምን ያደርጋል? ሰላቱን ትቶ ይወጣል። ይህ ነገር አሁን ጃሂል ሲሰማው ይህ ነገር እንዴት እንደዚህ ይሆናል ነው የሚለው። ላኪን ዒልም በጭንቅላት አይሄድም። يقول علي بن أبي طالب لو كان الدين بالعقل ይላል لكان أني أسفل الرجل أولى بالمسح أسفل القدم يعني علمكو በጭንቅላትና በአእምሮ ባስተያየት ቢሆን ኖሮ ዕልሙ ላ مسح الرجل مسح الخف ስናደርግ መስሕ የሚደረገው እንኳን በዓቅላችን ከሆነ ታችኛው እግራችን ነው፣ ያኔ የእግራችን ሆድ ነው መስሕ የሚደረገው በዓቅል ከሆነ ማለት ነው። ምክንያቱም እሱ ነው መሬት የሚነካው አፈር የሚነካው እሱ ነው። ላኪን አላህ ያለው ከፍ ያኔ እንትኑ በስተጀርባው የእግሩን ጀርባ ነው መስሕ የምታረገው። ስለዚህ ዲን በአስተያየት በጭንቅላት አይሄድም። እና ምንድነው የሚለው? يقول يجوز لمن دخل الصلاة مع الإمام أن يخرج منها بنية المفارقة. لمثال كما إذا أطال الإمام إطالة لا يحتملها إلى أو حدث له مرض أو خاف ضياع مال. لمثال ገንዘብ የጠፋበት ሰው በሰላት ትዝ አለው። ከዛ በኋላ ከሰላት ወጥቶ ሄዶ ገንዘቡን እንትን ማምጣት ይችላል። ወይም በጣም ከባድ መረድ አለው፣ በሽታም ያመዋል። ኢማሙ ደግሞ አረዘመ፣ ሰላቱን ትቶ ሄዶ ለብቻው ሰግዶ ሊሄድ ይችላል ማለት ነው። أو حدث مثلا يقول أو فوات رفقة مثلا ጓደኞች አሉት እነሱ ካመለጡበት በጣም በጣም ይሰቃያል። ምክንያቱም ከአንድ ሀገር ወደ አንድ ሀገር ይሳፈራሉ። እነሱ አሁን እነሱ እሱን የጠበቁ ስለሆኑ ኢማሙ ካረዘመ ሰላቱን ትቶ ለብቻው ሰግዶ ሊሄድ ይችላል። አንድ ቀን የተገኘ ነገር ነግራችሁ ነበር በጅዳ ወንድማችን እስካሁን ድረስ አለ። እኔ ከአፉ ነው የሰማሁት። ይህ በጣም የታወቀ ወሬ ነው። ይህ የታወቀ ታሪክ ነው። ሰውየው እዚህ ሀገር አለ፣ በሪያድም አለ ከኛ ጋር ወደ መጅልሳችን ይመጣል። እንደዚህ ምንድነው ያደረገው? ኢቃማ ማለት በሳዑዲ አረቢያ ሩህ ነው። ሩህ ታውቃላችሁ? ኢቃማ ከሌለህ በቃ አንድ ወታደር ከያዘ መሳፈር ነው፣ ሌላ የለም፣ ወይ እስር ቤት ነው። ስለዚህ ኢቃማ በጣም በጣም ኢቃማ ማለት ያኔ የመኖሪያ ፍቃድ ማለት ነው። ከባድ እንትን ነው በሳዑዲ አረቢያ። ስለዚህ ሰውየው ውዱእ ለማድረግ ወደ እንትኑ ሽንት ቤት ገባና እስትንጃ አድርጎ ውዱእ ሲያደርግ እዛ ብዙ ሰው ነው ውዱእ የሚያደርገው። ኢቃማ አወጣውና አንድ ቦታ አስቀመጠው እዛ። ከዛ ውዱእ አደረገና ኢቃማው ረስቶ ወደ መስጊድ ገባ። መስጊዱ አንደኛው ጀማዓ ጨርሰው ሁለተኛ ጀማዓ ኢቃማ እያደረገ ነው። አላሁ አክበር አላሁ አክበር በሉና ሁሉ ተሰበሰበ። እሱ ትንሽ ጢም ስለነበረው እንደዚህ በእድሜው ትንሽ እንትን ስላለ ኢማም ሆኖ ያሰግዳለውና ኢማም ሆኖ ያሰግዳል። አሁን እሱ ያሳቀኝ ነገር ምንድነው? እሱ ሲነግረኝ አላሁ አክበር አልኩና አንደኛው ረክዓ ሰገድኩ አለ። በሁለተኛው ረክዓ ስቆም ትዝ አለኝ የኔ ኢቃማ እዛ ሰገራ ቤት እንትን ሽንት ቤት እንደረሳሁት ውዱእ ማረጊያ ውዱእ የማረገበት ቦታ እዛ እንደረሳሁት በሁለተኛ ረክዓ ትዝ አለኝ አለ። ወላሂ ልቤ ከቦታዋ ወጥታ እኔን ወደ እግሬ ነው ሄደችው ወደ ራሴ ነው ወጣችው አላውቅም፣ ግን ከቦታዋ ወጣች አለ። ያኔ የኔ ልብ ከቦታዋ ወጣች አለ። ደነገጥኩ አለ በጣም። ምን ላድርግ አለ። ያሳቀኝ ምንድነው? ቁመን ያለን አልሐምዱሊላህ ሱራ እየቀራን ብወጣ ሰዎቹ ያዩኛል አለ። ለምን አላስተኛቸውም አለ። እና ሩኩዕ አድርጎ ተሎ ብሎ ወደ ስጁድ አወደቃቸውና በስጁድ ሲወድቁ ትተው ሰላት ሄደ ማለት ነው። ሰላቱን ትቶልት ማለት ወደ ሐማሙ ሄደ። ኢቃማው እንደ እድለው ነው አገኘው። ኢቃማን ይዞ በዛ ድግድግ በቃ ወደ ቤቱ እንትን እየሮጠ ሄደ። ሰዎቹ በስጁድ ወርደው ምንድነው ስጁድ በቃ ሱብሃንአላህ ቢሉ ما في فائدة፣ ሱብሃንአላህ ቢሉ ما في فائدة። አንድ ሰው ራሱን ቀና አድርጎ ሲያይ ለካ ኢማም የለም።
ኢማም የሚባል ኢማም የለም። ከዛ በኋላ አንዱ ወደ ፊት ሄደና አላሁ አክበር ብሎ ተነሳ ማለት ነው። ከዛ በኋላ ያኒ ወደ ይህ በጅዳ ነው የተገኘው፣ እሱ ሪያድ ነው ያለው። በሪያድ መጥቶ ሰዎች ሲጠይቁት ኧረ የት አባታችሁ እናንተ አንተ ኢቃማ ትሰጠኛለህ? ምን አሉት? ያ አኺ ጥሩ አይደለም ያደረከው፣ ያኒ ይሄ ጥሩ አይደለም አሉት። በቃ ሰደባቸው። ምን አባታችሁ እናንተ እስር ቤት ብገባ ከዚህ ሀገር ብባረር አንተ ነው የምታመጣኝ? አላህ ረኡፉን ረሒም ገፉር አለ። ይህን ያደረኩት አላህ እንዲገፍርልኝ ዱዓ አድርጌያለሁ፣ ተጨንቄ ነው ያደረኩት አላቸው። እና በዚህ አይነት እዚህ ላይ አንዳንድ ጊዜ እንደዚህ ያጋጥምሃል። ወላሂ እስቲ ልብ በሉ፣ አንድ ሰው $5,000 ያለው አንድ እንትን ኪስ በአንድ ቦታ እዛ ውዱእ ሲያደርግ እዛ ትቶ ከገባ እየሰገደ ትዝ ካለው፣ እስቲ በአላህ ልጠይቃችሁ ሁላችሁ $5,000 ወይም $10,000 በአንድ ቦታ አስቀምጠ ሰው የሚገባበት የሚወጣበት ነገር ነው። ሰላት ትቀጥላለህ ዝም ብለህ? አይመስለኝም። የፈለገውን ተቂ ቢሆንም አይመስለኝም የሚቀጥለው፣ ወጥቶ ነው የሚሄደው። እና ይህን ነገር አልሐምዱሊላህ በዲናችን ተፈቅደዋል። ኢማሙ ካረዘመ አንተ በጣም በጣም ወይም በሽታ ወይም ምናምን ምናምን ካለ እሱን ትተህ ትወጣና ለብቻህን ሰግደህ ወደ ቤት ልትሄድ ትችላለህ። طيب من صلى منفردا أو في جماعة ثم دخل مسجدا فوجد الصلاة التي صلاها تصلى جماعة فإنه يستحب له أن يدخل فيها ويصلي ما صلاه على أنه نافلة. عند سو بليلا مسجد سجدو زهر ويم عيشة ወደ ሌላ መስጊድ ከመጣ ዒልም ለመስማት ብሎ ወደ ሌላ መስጊድ ይመጣል። እነዚህ መስጊድ ዒሻ እየሰገዱ ካገኛቸው ዒሻ ቢሰግድም እንደገና ገብቶ ከነሱ ጋር ይስገድ፣ ለሱ ነፍል ወይም ሱና ይሆንለታል፣ ለነሱ ደግሞ ፈርድ ይሆናል። ስለዚህ መጥተህ በመስጊድ ቁጭ አይባልም፣ ያኔ አትቀመጥ፣ ከነሱ ጋር ትሰግዳለህ። كده نعم. هكذا أمر النبي صلى الله عليه وسلم رجلين كانا قد صليا الفجر ثم حضر صلاة رسول الله صلى الله عليه وسلم بمنى فلم يصليا معه فأمرهما إذا حصل لهما مثل ذلك أن يعيد الصلاة مع الجماعة على أنها نافلة. በነቢያችን صلى الله عليه وسلم ጊዜ ተገኘ ይህ ነገር። ሁለቱም መጥተው በመስጊድ ላይ ቁጭ አሉና በዛ በእንትኑ ኮርነሩ ነቢያችን صلى الله عليه وسلم ሰላሙ አለይኩም ብሎ ሰላት ሲጨረስ ምንድነው ለምን ከኛ ጋር አትሰግዱም ብሎ ሲጠይቋቸው ምን አሉ? لقد صلينا في رحالنا አሉ። በመንገድ እኮ ሰግደናል፣ በአንድ መስጊድ ሰግደው ማለት ነው። ስለዚህ እንደዚህ ከተገኘ ሁለተኛም ስገዱ አሏቸው ማለት ነው። طيب يكره أن يقف الإمام أعلى من المأموم إلا لسبب كتعليم مثلا أو لعذر كضيق المكان. ኢማሙ ከፍ ያለው ቦታ ቆሞ ማእሙሞቹ ዝቅ ያለ ቦታ መቆም የለባቸውም። ይህ አይገባም፣ አይበቃም፣ ይህ ነገር መሆን የለበትም። ለምሳሌ ኢማሙ ከፍ ያለ ቦታ ይቆማል፣ እነዛ ማእሙሞቹ ታች ይቆማሉ። ላ ይህ ነገር ጥሩ አይደለም ይላል። ወአማ ارتفاع المأموم عن الإمام فجائز يعني እነዛ ተከታዮቹ ግን ከፍ ያለ ቦታ ቢሆኑ ኢማሙ ዝቅ ያለ ቦታ ቢሆን ይህ የጁዝ፣ ላኪን ኢማሙ ከፍ ያለ ቦታ መሆን የለበትም ኢላ لعذر በጣም ብዙ ሰዎች ከሆኑ ጥቅጥቅ ያለ ሰው ከሆነ ወይም ደግሞ ሌላ ቦታ ከሌለ ወይም ደግሞ ሌላ ምክንያት ካለ ካልሆነ በስተቀር ኢማሙ ከፍ ያለ ቦታ መሆን የለበትም ይላል። إذا كان يتمكن من العلم بحركات الإمام. طيب الراجح أنه يجوز اقتداء المأموم بالإمام ولو كان بينهما حائل كجدار. በመስጊድ እና መስጊዱ ሞልቶ ከመስጊድ ውጭ አንድ ግድግዳ ቢኖርም የሚከለክላቸው ግድግዳ ቢኖርም ሰፉ በቃ በጣም ከመስጊድ ራቅ ካላለ ያኒ ግድግዳ በመካከላቸው ቢኖርም ኢማም ሆኖ ያሰግዳል፣ እነሱም እሱን ተከትሎ ሊሰግዱ ይችላሉ። ነገሩ ምንድነው የሚለው መስጊዱ ለምሳሌ ይሞላል፣ በውጭ ሆነ ለመስገድ ይቻላል። ባንተና በኢማሙ ግድግዳ ቢኖርም ሁለት ሶስት ግድግዳ ቢኖርም ያኒ ሰፉ ተከታትሎ ከሄደ ያኒ ይህ ይበቃል ማለት ነው። ونحوهما إذا علم المأموم بانتقالات الإمام ያ መእሙሞቹ ኢማሙ ምን እንደሚያደርግ የሚያውቁ ከሆኑ ርኩዕ ሲያደርግ የሚሰሙ ከሆኑ፣ ስጁድ ሲያደርግ የሚሰሙ ከሆነ ያኔ የፈለገው ኢንሻአላህ 1 ኪሎ ሜትር ይሁን እንትኑ ርቀቱ የተያያዘ ከሆነ ሰፉ ይቻላል ይላል። طيب الراجح أن يجوز الاقتداء المأموم بالإمام ولو كان بينهما حائل بلنا. والصلاة خلف المذياع الراديو يعني أفتى العلماء بأنها لا تجوز أبدا وهو الحق. ለምሳሌ አንተ ቤት ሆነ ሬዲዮ ከፍተህ በመካ ሲሰገድ እሱን ተከትለህ በሬዲዮ መስገዱ ማንም ዓለም ይበቃል የሚል ሰው የለም፣ አይበቃም። አንዷ ለምሳሌ አዲስ አበባ ሆና የመካን ሬዲዮ ትከፍትና ወይም ቴሌቪዥን ትከፍትና የመካ ኢማም ማእሙሞቹን ይዞ ሲሰግድ እሱን ተከትሎ ለመስገድ አትችልም ወይም አይችልም አንድ ሰው። ይገባቸዋል። ሬዲዮና ቴሌቪዥን ተከትለህ አይቻልም ማለት ነው። الراجح أنه يجوز اقتداء نعم إذا عرض للإمام عذر وهو يصلي بالناس كأن ذكر أنه محدث. ለምሳሌ ኢማም እያሰገደ ውዱኡ ፈረሰበት፣ ውዱኡ ፈረሰበት። طيب أو حصل الحدث له أثناء الصلاة ወይም ደግሞ ወይም ውዱእ እንደሌለው አወቀ እየሰገደ ወይም ደግሞ እየሰገደ ውዱኡ ከፈረሰበት ይላል فإن له أن يقدم أحد المأمومين ليصلي بالناس ويذهب هو. نعم ባለፈው የተማርነው ሌላ ነበር፣ አሁን ደግሞ ሌላ ነው። ይህ ነገር እንዴት ነው? ዑለማዎቹ ምን አሉ? ውዱኡ ከፈረሰ አሉ እየሰገደ ውዱኡ ከፈረሰ ወይም ውዱእ እንደሌለው ካወቀ አንድ ዑለማዎቹ ምን ይላሉ? የሱን ሰላትና የማእሙሞቹን ሰላት ይፈርሳል አሉ። ምክንያቱም ያኒ የራሱ ሰላት ከፈረሰ የማእሙሞቹን ጨምሮ ነው የሚፈርስ የሚሉ አሉ። ላኪን الشيخ حسن أيوب وكثير من العلماء ምን ይላሉ? ላ ኢማሙ ውዱእ ከፈረሰበት ወይም ውዱእ እንደሌለው ካወቀ እሱ ይወጣና አንድ ኢማም ሳብ አድርጎ ኢማም ሆኖ እንዲቀጥል ያደርጋል። ሰላቱ ይቀጥላል ማለት ነው። ማእሙሞቹ ስለማያውቁ የማያውቁ ስለነበሩ ሰላታቸው ትክክል ነው ይቀጥላሉ ይላል። እሺ ويذهب هو وإن أصيب الإمام بشيء منعه عن إتمام الصلاة. ለምሳሌ ኢማሙ እያሰገደ በሽታ መጣበትና የልብ በሽታ መጣበትና ወደቀ። ያው እንዳልኳችሁ አንድ ቀን አንድ ሰው ሲያሰግድ ሱረቱል ሙደቲር ሲቀራ فإذا نقر في الناقور وذلك فذلك يومئذ يوم عسير على الكافرين غير يسير ይህን ሲቀራ ዙራራ የሚባለው አንዱ ትልቁ ታቢዒ ያኒ ይህን ሲቀራ ልቡ መታውና አያው ወደቀ አላልንም። ከዛ በኋላ አንዱ ሄዶ ተተክቶ ሰላቱን ይጨምራል። በል ሌላ ይቅርና ሰይድና ዑመር ብን ኸጣብ አባሉል አልመጁሲ መጥቶ አንጀታቸው ሲቆራርጣቸው ሲወድቁ ሌላ ኢማም መጥቶ ያኒ ቀጠለ ማለት ነው። ናም ከዛ በኋላ ولم يستخلف أحدا جاز أن يصلي الناس. طيب አሁን አንዱ ውዱኡ እንትን አለ ሞተ፣ ኢማሙ ሞተ ወይም ወደቀ ወይም ደግሞ አንድ ነገር ተገኘና ኢማም ሳያደርግ ዝም ብሎ ከሄደ አሉ እያንዳንዱ ማእሙም ለብቻው ሊሰግድ ይችላል። ተግባባን يا اخوة? ለምሳሌ ዙሁር አራት ረክዓ ነው። በሁለተኛ ወይም በሶስተኛ ረክዓ ኢማሙ ወጥቶ ከሄደ ለምሳሌ አሁን እንዳልኳችሁ ሰውየው ኢቃማ የጠፋው ሰው ሸሽቶ አልሄደም። እዚህ ላይ አንድ ኢማም ተከትሎ ሊያሰግድ ይችላል። አንድ ኢማም ተከትሎ ካላሰገደ እያንዳንዱ ሰው የራሱን ሰላት ሊቀጥል ይችላል። ለብቻቸው ለብቻቸው ሰላታቸው ሊቀጥሉ ይችላሉ ማለት ነው። طيب أي يصلي كل واحد منفردا وتحسب له جماعة. الحمد لله جماعة ነው የሚታሰብላቸው፣ ምክንያቱም ሰላቱ በጀማዓ ስለጀመሩት እና እያንዳንዳቸው ቢጨርሱትም ጀማዓ ይታሰብላቸዋል ይላል። طيب السنة في الصلاة خلف الإمام أنه إن كان المأموم واحدا صلى عن يمين الإمام. እሺ ኢማሙ አንድ ነው፣ ያው አንድ መሆን አለበት፣ ሁለት ኢማም አይሆኑም። ማእሙሙ ግን አንድ ነው። ምን ያደርጋል? ኢማሙ እና ማእሙሙ ጎን ለጎን ይሆናሉ። ብቻው ከሆነ አንድ ወንድ ብቻው ከሆነ ከኢማም በስተጀርባው አይቆምም።
ስለዚህ ሁለቱም ጎን ለጎን ይሆናሉ። وإن كان اثنين فصاعدا وقف خلف الإمام። ኢማሙ አንድ ነው፣ ማእሙሞቹ ሁለት ከሆኑ ግን በስተጀርባው ይቆማሉ ማለት ነው። وإن وجد رجال وصبيان ونساء اصطف الرجال خلف الإمام والصبيان وراءهم والنساء وراء الصبيان። እና ሴቶች አሉ፣ ወንዶች ህፃኖች አሉ፣ ኢማም አለ። ኢማም በፊት ይቆማል። ከዛ ወንዶች ህፃኖች ይቆማሉ። ከዛ ሴቶቹ በስተጀርባቸው ይቆማሉ ማለት ነው። وإن وجدت امرأة أو أكثر مع الإمام الرجل يعني ولا رجال ولا صبيان فإن المرأة تقف خلف الرجال። ይህን እንግዲህ ምን ብለናል አሁን? አንዱ ኢማሙ አንድ ነው፣ ማእሙሙ ደግሞ አንድ ወንድ ነው ካል ምንድነው ጎን ለጎን መቆም አለባቸው ብለናል። ላኪን ኢማሙ አንድ ነው፣ ሴት ደግሞ አንድ ነች። ምን ታደርጋለች? ለምሳሌ አንድ ሰው ከሚስቱ ለመስገድ ከፈለገ በጎኑ ትሆናለች? ላ፣ ሴት ስለሆነች በስተጀርባው ነው የምትቆመው። ወንድ ከሆነ ግን በጎኑ ነው የሚሆነው ማለት ነው። وإن وجد مع الإمام صبيانا فأكثر تمام وامرأة أو أكثر وقف الصبيان خلف الإمام ووقفت المرأة خلف الصبيان። እና ህፃኖች ወንዶችና ሴቶች ከሆኑ ግን መጀመሪያ እንዳልኩት ነው፣ ወንዶቹ ህፃን በስተጀርባ ይሆናል፣ ከዛ ቀጥሎ ሴቶች ይሆናሉ። ويجوز أن يقف الإمام مع الصف الأول عند الزحام። እና በጣም የሰው ብዛት ካለና ቦታ ከታጣ ኢማሙ ራሱ የሴቶች ሰላት ሊሰግድ ይችላል። የሴቶች ሰላት ማለት ነው ያኒ በውስጣቸው ሆኖ ለብቻው አይቆምም። ለብቻው መቆም ነው ያለበት አይደለም እንዴ? ሴቶቹ ግን ሴቷ በውስጥም በመካከላቸው መግባት አለባት። አሁን መስጊዱ ከጠበበና ሰው ከበዛ ሴቶች እንደሚያደርጉት ኢማሙ በወንዶቹ መካከል ይገባል። ከዛ በኋላ ብዙ ሰፊ ቦታ ይገኛል ማለት ነው። طيب والسنة أن يتم المأموم الصف الأول قبل البدء في الثاني. نعم ይህ በጣም አስፈላጊ ነው يا أخوة። አንዳንድ መስጊድ አሉ ሴቶቹም ክፍል ወይም ወንዶቹም ክፍል አንደኛው ሰፍ ሳይሞላ ሁለተኛ ሰፍ ይጀምራሉ። ሶስተኛ ሰፍ ሳይሞላ ሁለተኛ ሰፍ ሳይሞላ ሶስተኛ ሰፍ ይጀምራሉ። በጣም አስቀያሚ ነው ይህ ነገር። በጣም በጣም አላህ አይወደውም ይህ ነገር። نعم والثاني قبل البدء في الثالثة وهكذا. ويبدأ الصف من وراء الإمام ثم يستكمل من جهة اليمنى. እና ሰፍ ሲጀምር በቀኝ ግራ በቀኝ በኩል ቢጀምር ጥሩ ነው። ለምሳሌ አንደኛው ሰፍ ሞላ፣ ሁለተኛ ሰፍ ስታደርጉ ትንሽ ወደ ቀኝ ከኢማሙ ወደ ቀኝ አድርገህ ትጀምርና ከዛ በኋላ ቀኙ ሲሞላ እንደዚህ ያደረጋችሁ ትሄዳላችሁ ይላል። ثم من جهة الشمال ويكره غير ذلك وعليهم أن يسدوا الخلف بمعنى ألا يسدوا الخلل بمعنى ألا يتركوا مكانا خاليا بين اثنتين. ስለዚህ አንድ ፉርጃ አንድ ሰው የሚያስገባ ቦታ ካለ ለሸይጣን አንተወው። አንተ በቃ ገፍትረህ ብትገባም ጥሩ ነው። لأن الشيطان يقف فيه. وأن يسووا الصفوف حتى لا يكون بها اعوجاج وأن يعلموا أن الصف الأول أفضل من الثاني والثاني أفضل من الثالث والميمنة أفضل من الميسرة. ይህ ለወንዶች ነው። ለወንዶች ምንድነው? ያኒ ሁለተኛ ሰፍ ከሶስተኛ ይበልጣል፣ ሶስተኛ ሰፍ ከአራተኛ ይበልጣል። كلما تقدم الصف إلى الأمام أحسن للرجال። ለሴቶች ግን ኩሉማ ራቀ እሱ ነው ጥሩ። ያኒ በስተጀርባው የሆነችው ሴት እሷ ነው ፈድል ያላት። ሱብሃንአላህ አልዓዚም ይገርማል። እና ሴት الصف الأول ለማግኘት ብላ ብዙ ጥረት ማድረግ የለባትም። እና ኩሉማ ያኒ ከኢማሙ ራቅ ያለው እሱ ነው ለሴት አፍደል ይላሉ። طيب والسنة أن يصلي وراء الإمام في الصف الأول ذو الفضل والعقل والأخلاق الحميدة كما أمر النبي صلى الله عليه وسلم بذلك. አንደኛው ሰፍ ለመሆን ያላቸው ደግሞ ማንም ዱርዬና ማንም ቁርአን የማያውቅና ጃሂሉ መሆን የለበትም። ከኢማሙ ቀጥታ በስተጀርባ የሚሆኑ ዑለማ፣ ዑቀላ፣ ሑፋዛ ያኒ ሑፋዝ መሆን አለባቸው። ነቢያችን እንደዚህ ብሎ ነው ያዘዙት። ከኔ ቅርብ የሚሆኑ ዓቅል ያላቸው፣ ኢማን ያላቸው፣ ቁርአን የሐፈዙ፣ ዕልም ያላቸው ባካችሁ ፊቴ ላይ አድርጉት ይላሉ። ምክንያቱም እነሱ ዕልምን ይይዛሉ። ኢማሙ ከተሳሳተ ይመልሳሉ። አንድ ነገር ካለ ይተካሉ። ኢማሙ ከሄደ ይተካሉ። ላኪን አንዱ ያኒ እንደዚህ ያኒ ዘፈን ሲዘፍን የሚውለውና ያኒ ሲያጨበጭብ የሚውለው አንደኛ ሰፍ ካደረከው ምንም ነገር ለማድረግ አይችልም ለማለት ነው። نعم وذلك لئلا يشق على أهل الفضل። መጀመሪያ እነዛ ዕልም ያላቸው ሰዎች ሼኾችና ዑለማዎቹና ክብር ያላቸው ሰዎች በስተጀርባ ሲቀመጡ ደስ አይላቸውም፣ ቅር ይላቸዋል። እና ይህ ነገር አንዱ እንትን ቅርጹ መያዝ አለብን ይላል። يقول وذلك لئلا يشق على أهل الفضل حين يرون من دونهم متقدما عليهم። ይህ ነገር እንዳለው አንወስደውም። መጀመሪያ የመጣ ነው አወል ሰፍ የሚይዘው እንጂ ያኒ ይህን ቦታ ለትላልቆቹ እድሜ የገፋና የሼኾቹ ተዋቸው አይባልም። ላኪን ምንድነው ቀጥታ ከኢማሙ በስተጀርባ የሚሆኑ ግን ቁርአን የሐፈዙ ዑለማዎችና ዓቅል ያላቸው መሆን አለበት። ምክንያቱም ኢማሙ ከሄደ የሚተኩ፣ ኢማሙ ቂራአ ከተሳሳተ የሚመልሱ፣ ኢማሙ በፊቅህ ነገር ሰላት የሚያፈርስ ነገር ሲያደርግ ኧረ ሰላቱ ይፈርሳል ይህ ነገር አታርግ የሚሉ መሆን አለባቸው ነው የሚለው። وليقوموا باللازم عند خطأ الإمام أو حدوث شيء له። ያው እንዳልኳችሁ ውዱኡ ከፈረሰ የሚተኩ፣ ከተሳሳተ የሚያርሙ መሆን አለባቸው። وليقتدي الناس بهم فيما يفعلون. ولا يجوز لأحد أن يقف وحده خلف الصف። ይህ ነገር ብዙ ተነጋግረንበታል። እና አምስት ሰፍ ሞልቶ ቆይቶ አንዱ ለብቻው ከመጣ በስተጀርባ ለብቻው አይቁም አሉ። ለብቻው አይቁም። طيب ምን ያደርግ? ሼክ ሐሰን አዩብ እንዳሉት ከሆነ ይህ ነገር ነው። ምን አሉ? فإن جاء ووجد الصف قد كمل نوى خلف الصف وجذب رجلا يقف معه فإن لم يطاوعه فلا شيء عليه حينئذ في صلاته وحده خلف الصف. እና ብቻውን ከሆነ አንዱ በፊት ያለ ሰፍ አንዱ ሳብ አድርጎ ሁለተኛ እንዲሆነው እንደዚህ አድርጎ ይሰግዳል ይላል ሼክ ሐሰን እንደዚህ ይላሉ ማለት ነው። ላኪን ልክ ሼክ አብዱልዓዚዝ ብን ባዝም እንደዚህ ይላሉ፣ ትልቁ የሳዑዲ ሙፍቲም እንደዚህ ይላሉ። ላኪን ሼክ መሐመድ ሳልሕ ብን ዑተይሚን እና ሌሎቹ ዑለማዎች ደግሞ ላ ይላሉ። አንዱ ብቻውን ከሆነ በፊቱ ያለው ሰፍ ከሱ አንዱ መሳብ የለበትም አሉ። ለምን? አንድ ጊዜ ገልጸን ነበር። በመጀመሪያ ደረጃ የሰውየው መብት ለምን ይነካል? ሰውየው አንደኛ ሰፍ ፈልጎ ቶሎ መጥቶ በአንደኛ ሰፍ የቆመው ይህ መብቱ ነው። አንተ ስበህ ወደ ሁለተኛው እንትን ሰፍ የምትስበው በምን ሐቅ ነው? እና ሐቁን ነው የገፈፍከው፣ ሐቁን ነው የወሰድከው። ይህ አንድ ነው። ሁለተኛ ምን አለ? ሰፉ አንድ ነበር። አሁን አንድ ሰው ስታወጣ ሰፉ ራሱ ይረበሻል። አንድ ወደዚህ ይቀርባል፣ አንድ ወደዚህ ይቀርባል፣ አንድ ወደዚህ ይቀርባል። ብዙ እንቅስቃሴ እንትን ይላል። ያችን ቦታ ለመሙላት ሁሉ ሰፍ ነው የሚንቀሳቀሰው። ይህ ሁለት ነው። ሶስተኛ አለ ኢማሙ ጥሩ ቁርአን ሲቀራ ሰዎቹ በደንብ አድርገው እያለቀሱ ሲሰሙ አንዱ ስትሰብ እንደዚህ የነበረው ኹሹዕ እና ኹዱዕ የነበረው የመስማት እንትን ጉጉት ሰበርክበት እኮ አበላሸህበት። ስትስበው በጣም እንትን ነው። ለምን ቁርአኑን እየሰማ በጣም አተኩሮ ነበርና ስትስበው ይደነግጣል። ቁርአኑ የመስማቱ ያኒ ሊበተንበት ይችላል። አራተኛ አሉ ከሳብከው ሊቆጣብህና ሊመታህም ይችላል። አው ለምን ሳብከኝ ብሎ ተቆጥቶ ጥፊ ቢሰጥህ ምን ታደርጋለህ? ያንተ ጥፋት ነው። ስለዚህ እነዚህና እነዚህ የመሳሰሉ እንከን ስላሉ አትሳብ። ጠይ ምን ላደርግ? እንደዚህ ያሉ ሰዎች ምን አሉ? ጠብቅ አሉ። ይኸውልህ ትጠብቃለህ። ምንድነው የምትጠብቀው? ሌላ ሰው እስከሚመጣ ጠብቅ፣ ዝም ብለህ አትግባ። በመጨረሻ ኢማሙ አላሁ አክበር ብሎ ለመውረድ ሲል አሁን ብቻህን አላሁ አክበር ብለህ ብቻህን ትሰግዳ። ብቻህን ማለቴ ያኒ በሰፍ በስተጀርባ ሆነ ሁለተኛ የሌለህ ኢማሙን ተከትለህ ትሰግዳለህ ማለት ነው። ግን መጠበቅ አለብህ አሉ። Okay፣ ይህ ነው እንግዲህ የዑለማዎቹ ክርክር ባጭሩ ይህ ነው ማለት ነው። እሺ፣ የሚቀጥለው التبليغ خلف الإمام بدعة مكروهة። سبحان الله العظيم። ኢማም ሆኖ ሲያሰግድ በ أول ሰፍ ያለው የኢማሙን ድምፅ መድገም መክሩህ ነው አሉ። ለምሳሌ ኢማሙ الله أكبر ይላል፣ አንዱ ከአንደኛው ሰፍ الله أكبر ይላል። ይህ በደፈናው አይበቃም። ويستحب إذا لم يبلغ صوت الإمام جميع المأمومين لكن መስጊዱ ትልቅ ሆኖ يعني ማይክሮፎንም የለም፣ እዚህ ላይ አንዱ ቢያሰማ ጥሩ ነው። ኢማሙ الله أكبر ሲል አንዱ ምን ይላል? الله أكبر ይላል። እንዲያውም በጣም ረጅም ከሆነ እንትኑ መስጊዱ ደግሞ ሌላ ደግሞ ተቀብሎ الله أكبر ይላል፣ ለበስተጀርባው ያሰማል። አንዱም ሌላ ሶስተኛም ለበስተጀርባው ሊያሰማ ይችላል። ማይክ ካለ ግን ይህ ሁሉ ክልክል ነው ይላሉ። طيب، ويجوز استعمال مكبرات الصوت في التبليغ. طيب، إذا صلى الإمام الراتب بالناس جماعة، إمام የመስጊዱ ኢማም ጀማዓ አስከትሎ ከሰገደ ይላል፣ ثم جاء قوم وأرادوا الصلاة جماعة جاز لهم ذلك. ኢማሙ ከሰገደ በኋላ ጀማዓው ከተጨረሰ በኋላ يعني ሌላ ሰዎች ሌሎች ሰዎች መጥተው እንደገና ኢቃማ አድርገው ጀማዓ ለመስገድ ይችላሉ አለ። بشرط لكن شرط አለው። ምንድነው? ألا يقصدوا التأخر والصلاة في جماعتهم። አንዳንድ ሰዎች ምን ይላሉ? እንደዚህ ነው፣ ቀስ ብለን እንሄዳለን፣ ሌላ ጀማዓ እኮ አለ፣ እንደገና ያው ሶስተኛም እኮ አለ፣ አራተኛ ጀማዓ እኮ አለ ይባላል። በዚህ አይነት መሆን የለበትም። ለምሳሌ አንዋር መስጂድ በአዲስ አበባ ብታዩ يا أخي والله አንድ ጊዜ ገብቼ እንደዚህ ሳየው ከዓስር እስከ መቅሪብ እኮ ነው። ዝም ብሎ በቃ ጀማዓ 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 ይሰግዳሉ። ልክ ነው። አንዳንዱ ከገጠር የመጣ ሊሆን ይችላል። አንዳንዱ በዑዙር ዘግይቶ ሊሆን ይችላል። ላኪን ሌላ ጀማዓ እኮ አለ፣ ሌላ ጀማዓ እኮ አለ እያልክ ከዋናው ጀማዓ መዘገየት ግን አይበቃም፣ ጥሩ አይደለም ይላሉ። طيب لأنه في ذلك تفريق للكلمة። ይህ ነገር አላህ أصلا ሰላት الجماعة ያደረገው አንድ ልብ አንድ አካል ምንም አይነት ልዩነት እንዳይኖረን ብሎ ነው እንደዚህ ያደረገ። ላኪን አንተ ሁለተኛ ጀማዓ እናደርጋለን፣ ሌሎች ደግሞ ሶስተኛ ጀማዓ እናደርጋለን ካሉ ልባችንም እንትናችንም ይለያያል። نعم وإيجاد الضغينة ከዛ በኋላ ضغينة يعني ጥላቻና የልብ መራራቅ ይገኛል ይህ ነገር። والطعن في الإمام الراتب نعم وكل ذلك حرام። ደሞ ኢማም አንዳንዶቹ ምን ይላሉ? يا أخي ኢማም ደስ አይለኝም፣ እኔ ሁለተኛ ጀማዓ ነው የምሰግደው። አንዱ መጣና لا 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 ይህ ኢማም እኮ በጣም እንትን ነው አልወደውም፣ ሌላ ጀማዓ ነው የምሰግደው። ይህም ነገር ሊከሰት ይችላል። ስለዚህ በዚህ የኡማውን ተፍሪቅና የኡማውን መለያየት ስለሚመጣ አንደኛው ጀማዓ በደንብ አድርገን መከታተል አለብን ይላል። وعليهم إذا أرادوا الصلاة في جماعة ألا يصلوا في أماكن المصلين فيشوشوا عليهم وعلى أنفسهم. ደሞ ሁለተኛ ጀማዓ የሚሰግዱ እዛ ኢማሙ በሰገደበት ቦታ መሆን የለበትም። ልብ በሉ፣ ይገባቸዋል። ለምሳሌ ኢማሙ አሰገደ፣ መስጊዱ በቃ ግማሽ ሞልተዋል። አሁን ሌሎቹ መጡና ሌላ ጀማዓ ሲያደርጉ በተሰገደበት ቦታ አይስገዱ። طيب ምን ያርጉ? بل يطلبون فناء المسجد፣ በበራንዳው ወይም ከመስጊዱ ወጣ ብሎ ፈርሽ ያለው እዛ መስገድ አለባቸው። ለምንድን ነው ይህ ሁሉ የሆነው? ምክንያቱ ኢማሙ ካሰገደ በኋላ በሙሉ እሱን ተከትሎ የሰገዱ ተስቢሕ፣ ተህሊል፣ ተክቢር የሚያደርጉ አሉ። ከዛ ሌላ ደግሞ ቁርአን የሚቀሩ አሉ። ከዛ ደግሞ ሱና የሚሰግዱ አሉ። ስለዚህ ሌላ ጀማዓ መጥተው አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም ካለ ሸውሸራ ነው፣ በጣም እንትን ይላል፣ ረብሻ ይሆናልና ከመስጊዱ ወጣ ብለው በስተጀርባው ያለው እዛ መስገድ አለባቸው ይላል። طيب ويدرك فضل الجماعة وثوابها بإدراك جزء منها مع الإمام قبل السلام. የውላችሁ ይህ ነገር ሁለት ነገር ናቸው። አንድ ሰው ጀማዓ ደርሻለሁ ለማለት ከተፈለገ አንድ ረክዓ ማግኘት አለበት። አንድ ለምሳሌ ዙሁር ወይም ዓስር ወይም ዒሻ ከአራቱም ረክዓ አንድ ረክዓ ካገኘ ሰላተል ጀማዓ አግኝተዋል እንላለን። طيب አንድ ረክዓ የሚያገኘው ስመታ መቼ ነው ብንል ሩኩዑ ካገኘ ማለት ነው። የመጨረሻው ሩኩዕ ከኢማም ጋር ከሰገደ ረክዓው አግኝተዋል እንላለን። طيب ላኪን አንድ ሰው አራቱ ረክዓ ከተሰገደ በስጁድ ወይም በጀልሳ በተሕያቱ ሊላህ ነው ያገኘው። ምንድነው ምንዳው ብንል ምንዳው የሰላት አልጀማዓ ፈድል አገኘ፣ ሰላት አልጀማዓ ግን አላገኘም። طيب ልዩነቱ ምንድነው? ልዩነቱ ሰላት አልጀማዓ ካገኘ 27 ደረጃ አለው። 27 ደረጃ አለው። ፈድል ሰላት አልጀማዓ የምንለው ግን ምንዳው አላህ ብቻ ነው የሚያውቀው። 27 ደረጃ ግን የለውም። ግን ብቻውን ከመስገድ ይሻላል። ፈድል አለው። ፈድል ማለት ብልጠት አለው። ብልጠቱ ግን ምንዳው ምን እንደሆነ አላህ ብቻ ነው የሚያውቀው እንላለን። طيب ከዛ በኋላ من علم بعد الصلاة أن إمامه صلى غير متوضئ أو جنبا فلا شيء على المأموم وصلاته صحيحة سواء كان الإمام متعمدا أو ناسيا. أما إن علم قبل الصلاة أو أثناءها فإن صلاته تبطل وعليه أن يبدأها من أولها منفردا أو بإمام آخر أو بنفس الإمام بعد أن يتوضأ أو يغتسل. المهم إمامه يهون مأموم የሰገደ ውዱእ ከፈረሰ ወይም ደግሞ ውዱእ እንደሌለው ካወቀ፣ ውዱእ እንዳልነበረው ካወቀ ውዱኡ እና እንትኑ ሰላቱ ይፈርሳል። ቀጥታ መውጣት አለበት። ኢማሙም ማእሙሙም ውዱእ እንደሌለው ካወቀ ወይም እየሰገደ ውዱኡ ከፈረሰ፣ ያኒ አንዳንድ ሰዎች አሉ ያፍራሉ፣ ይገርማቸዋል። ወላሂ በመስጊድ ሆኖ አንዳንድ ሰዎች አሉ ውዱእ እንደሌለው ያውቃል። ከዛ በኋላ ምን ይላል? ሰው ምን ይለኛል፣ አሁን ዝም ብዬ ልውጣ ላላላ ብሎ ሰላቱን ይከመላል። هذا يسموه استهزاء بالله፣ استهزاء بالله በጣም ከባድ ወንጀል ነው። ወይም ቁጭ በል በቃ ንያ አድርገህ ቁጭ በል። ንያ ማለት ምንድነው? ከሰላት ወጥቻለሁ ብለህ ቁጭ በል። ሰላቱ ሲጨረስ ሄደህ ውዱእ አድርገህ ትሰግዳለህ። ይህ መውጫ ካላገኘህ ማለት ነው። ወይም ካፈርክና ሰው እንዳይሉኝ ካልክ ነው። ግን ተገቢው ግን ምንድነው? እጅህ ባፍንጫህ አስቀምጠው ያሉ ዑለማዎቹ፣ እጅህ ባፍንጫህ ተስቀምጠው ያው የበደለችው መቀመጫህ ነች። ግን ለሷ እንግዲህ እንትኑ ለመስጠት አትፈልግምና ከዛ በኋላ እጅህ ባፍንጫህ አስቀምጠህ ትወጣለህ። ሰው ምን ይላል? አፍንጫው ደም ስለወጣ ነው የሚለው። ውዱኡ ከፈረሰ እጁ ባፍንጫው ያስቀምጥና ይወጣል ማለት ነው። طيب ከዛ በኋላ يقول وعليه أن يبدأها من صلاة. لو وقفت المرأة في صف الرجال أو تقدمت عليه وهي خلف الإمام صحت صلاتها وصلاة من بجانبها وصلاة من كان خلفها مع الكراهة. هذا هو الراجح. ሴት አላግባብ ከኢማሙ ጋር ጎን ለጎን ወይም ደግሞ ከዛ በኋላ ምናምን ከተቀመጠች ያኒ አቀማመጥዋ ካበላሸች ሰላቱ ሰሒህ ነው፣ ላኪን በጣም በጣም የተጠላ ነገር ነው ይላሉ። መጨረሻው لا يجوز تعدد الجماعة في مسجد واحد في وقت واحد እና በአንድ ጊዜ ሁለት ጀማዓ በአንድ መስጊድ መስገድ በጣም ከባድ ወንጀል ነው። አይሆንም፣ እንዲያውም አይበቃም። ኢማሙ ያሰገደ በጀማዓ አንተ መጥተህ ደግሞ ሌላ ጀማዓ ማድረጉ በሰሐባ ጊዜም አልተገኘም፣ በፊቅህም በእንትኑም ነውር ነው፣ ክልክል ነው፣ በጣም ከባድ ወንጀል ነው። ሁለት ጀማዓ በአንድ መስጊድ አይሰገድም በአንድ ወቅት ማለት ነው። እሺ እንግዲህ ስለ ጀማዓ ይህን የያዝኩት ነገርና መጽሐፉ የሚለው እስካሁን ድረስ ነው። ስለዚህ አልሐምዱሊላህ የያዘ የያዘ ስልቻው ቀዳዳ የሆነ ደግሞ ሁሉ በቃ ሰምቶ አፈሰሰው ማለት ነው። አላህ ይወፍቀንና የዛሬ ትምህርታችን የሰላተል ጀማዓ በዚህ ይጠናቀቃል ኢንሻአላህ።